የታመቀ ጉልበት የያዘ ወጣት እግሩ እጁን አስሮ ሲውል ለእናንተ ሳይሰማችሁ? እኛ እኮ የዛሬን አያርገውና ስንት ሀገር የምናለባ ሰዎች ነበር። ቤታችን ሞልተን አይደለም ዘራችን ቋጥረን ገበሬ ነንና ዳመና ሲዳምን ሆዳችን ይሸበራል። ዛሬ ግን ይሄ ዳመና ከዳመነ ጀምሮ አባትየውም በቃ ወንድ ሆኖ እስቲ በዚህ በጎዳና ሲሄድ ይኸው እጁን እየሰነዘረ ለብቻው እያወራ ነው የሚሄደው። ከትንሽ ቀናት በኋላ እኔ ወንድም ሆነ ሴት ህሊናው ይሰራል የምለው ሰው የለኝም። ህፃናት ራሱ እማዬ አምና እኮ በቆሎ አብቅለን ነበር፣ ዘንድሮ እሸት ወዴት ነው የምንበላው እያሉ ከዚህ በላይ ስቃይና መከራ ምን ይምጣብን? ወይስ ከሰው አልተፈጠርንም እንበል? ወይስ ሀገር የለንም እንበል? ምንድነው መንግስት ምን አላማ ይዞልን ነው? ምሳሌ አሁን አንዲት ጓደኛዬ ከተቸገረኝ ችግር አባብሷታልና እኔ አላት የምባል ሰው ነው። ዛሬ ስጪ ልትለኝ ነው፣ ለነገ እላታለሁ። ነገ ስጪ ልትለኝ ነው፣ ለነገ ወዲያ እላታለሁ። ችግሯን የሚወግድላት ነገር አላገኘሁም ብላ ትመጣለች። እኛም ግን የዛኑ ያክል ነው። ዛሬ ትመጣላችሁ ሲባል በህፃንነት የአባቴ ልብስ ሊገዛልኝ ሲሄድ እንደዛ በጉጉት ነው የምናያችሁ። መታችሁ ግን አርኪ ሀሳብ ስትነግሩን ልባችን ይደሰታል። ያልሆነ ነገር ስትነግሩን ግን ልክ በጥፊ እንደተመታ ሰው መስለን ክስም ብለን ቁጭ እንላለን። እስከ መቼ ነው? ከዚህም እንዲሁ በቃ የፈጣሪ ስሪት ሁነን ነው እንጂ 9 ወር ሰው አልቅሶና ተቸግሮ ምን አይነት ህሊና ኑሮን ነው? የሱ ስሪት ስለሆነ ነው የቻልነው። ይሄን ሁሉ ተደራረበብን፣ ስቃይ በዛብን፣ መከራ በዛብን። ችግርና ስቃይ እስቲ እንዲህ ቤታችሁ ልንጣ አይደለም እንኳን እዚህ ሜዳ ላይ ተኝተን ድንጋይ ላይ ተኝተን ከቤቴ ላይ እንኳን ችግር አንድ ቀን አይበቃም። ዛሬ ገበሬንና ዘራችን ቋጥረን በሬቻችን ጠምደን እንኳን ሆዳችን ይሸበራል። እንኳን ሆዳችን ርቦት ልጅ ራበኝ እያለ እያለቀሰብኝ የምሰጠው አጥቼ እያለቀስኩ ባለ የለቅሶ ለቅሶ የስቃይ ስቃይ ነው የሆነብን። መላ ከሌላችሁ ቁርጥ ከሌላችሁ ቁርጥ ንገሩ።